እንዴት ናችሁ? እንዴት ከረማችሁልን? የምንወዳችሁ ተመልካቾቻችን፣ እንጨዋወት በምዕራፍ 4 የመጀመሪያ ክፍል ዛሬ ተጀምሯል። ደስ ይላል። እንኳን ደስ አለ።
እንኳን አብሮ ደስ አለን። ቲጂ በጣም ተስማምቶሻል እረፍት።
አንተን የተስማማ።
ቆይ መስማማት እንዴት ነው የሚገለጸው?
እኛ ሀገር መስማማት በመወፈር ይገለጻል። ሰው ሲወፍር ነው ተስማማህ።
ስለዚህ አንተ ወፍረሃል እያልሽ ነው?
አይቻል። እዚህ ሀገር ደግሞ ስትከሳ ነው መስማማት ስለዚህ ተስማምተዋል፣ ቀንሰዋል።
ይሻላል። ከስተሃል እያልሽ ነው።
ለማንኛውም እረፍት ጥሩ ነበር።
እረፍት እኔ ጋር ጥሩ ነበር ቲጂ።
እኔ ጋርም በጣም ቆንጆ ነበር ከተመልካቾች ናፍቆት በስተቀር።
እንዴት ነበር አንቺ ጋር? ያ አሁን ግን በአሁኑ ከተመልካች ጋር ብቻ ሳይሆን የተጠፋፋ ነው፣ እና አንቺም ትንሽ ተጠፋፍተን ነበር መሰለኝ።
አይደለ? ያው እንዳልከው ለመቀነስ በጣም ጥረት እያደረክ ስለነበር አንተ።
አንቺ ደግሞ በጣም በቃ ከመቀነስሽ የተነሳ እንደውም እነ ሳላዱላ እቺ ልጅ
ኧረ ተው፣ ቁጭ ብያለሁ እኮ፣ እታያለሁ እኮ። ለማንኛውም ደስ የሚል ጊዜ ነበረ። እኔ እንግዲህ ከተመልካቾቻችን ጋር ትንሽ ተጠፋፍተን ሰንብተናል። ብዙ ተመልካቾች የት ሄዳችሁ፣ አረ ጀምሩ የሚል ነገር በጣም በዝቶ ነበር።
በጣም እኔ እንደውም ጠፍተናል አልጠፋንም፣ እንደገና ደግሞ ተመልካቾች ናፍቆናል አልናፈቁንም የሚለውን ለማየት ገባውኝ እንግዲህ ፌስቡክ page ኣችን ላይ። እውነትም ናፍቀውናል።
እውነት ነው።
በጣም ተናፍቀናል።
እንዳንረሳ ብለን ነው ቶሎ የመጣ።
አሁን ባንመጣ ኖሮ በቃ ተረስተን
እንረሳ ነበር። ያ ለማንኛውም በንጫወት እንግዲህ በምዕራፍ 4 አዲስ ፕሮግራም ዛሬ ይዘንላችሁ ዛሬ ነው የምንጀምረው። እንግዲህ በዚህ ፕሮግራማችን እንደተለመዱት በጣም በርካታ እንግዶችን የምንጋብዝበት ፕሮግራሞች ይኖሩናል። እንዲሁም እንደተለመደው የጉዞ ማስታወሻ፣ የት ናቸው የሚለው ፕሮግራም ይኖረናል።
ይኖረናል። ወሬዎቻችንም አይቀሩም።
አዎ፣ ወሬማ ሁሌም እንደተለመደ ነው።
እንዲሁም ደግሞ አዳዲስ ፕሮግራሞች እናንተን የሚያዝናኑም ደግሞ ይዘን ለመምጣት አስበናል።
አዎ፣ እንግዲህ በባለፉት ፕሮግራሞቻችን መሀል መሀል ላይ አንዳንዴ ጣል ያደረግናቸው ፕሮግራሞች ነበሩ። እንግዲህ በመሀል የምንዝናናበት ተመልካቾች እንደወደዳችሁት ነግራችሁናል እና እሱን እንግዲህ ሰፋ አድርገን እንይዘዋለን።
ሰፋ አድርገን ቆንጆ ቆንጆ ፕሮግራሞች ይዘን እንመጣለን ተመልካቾችን የሚያሳትፍ። ከዛም ውጭ ደግሞ ቲጂ ያሰብነው ምንድን ነው፣ እንደዚህ በምንጫወታቸው ጨዋታ መሀል ላይ በጣም ጥሩ የተጫወቱትን ወይም ደግሞ ተወዳጅ የሆኑትን ሰዎች መቼ ነው የምንሸልማቸው? Season ኣችን እንግዲህ 100ኛው ላይ ነው። አዎ።
አዎ፣ ለማንኛውም እንግዲህ ቆንጆ ቆንጆ ፕሮግራሞች ይኖሩናል።
ለሽልማትም ይታጫሉ።
እናንተም አብሮነታችሁ የበለጠ እንደሚጠነክር ተስፋ እናደርጋለን። እንግዲህ ዛሬ የመጀመሪያ ፕሮግራም አንድ ተወዳጅ እንግዳ ይዘንላቸዋል። ወደ እሱ እናመራለን። ከዛ በፊት ግን ወሬዎች አሉ።
ወሬዎቻችን አሉ።
ካፍታ ቆይታ በኋላ ከወሬዎች ጋር እንገናኛለን።
ቲጂ እንግዲህ አሁን የመጀመሪያው ፕሮግራማችን የሚሆነው እንግዲህ እንደተለመደው እንግዲህ በሁሉም season እንደነበረው ወሬያችን ነው። ወሬዎች ደግሞ በጣም በጣም ብዙ ወሬዎች አሉ በአሁኑ። እንግዲህ ሁሉንም መዘርዘር አንችልም አይደል ቲጂ?
Yeah፣ በጣም ብዙ ናቸው።
ዋና ዋና የምንላቸውና ሰሞኑን የተከሰቱትን እናወራለን። የመጀመሪያው ወሬ አንቺ ጋር ነው ያለው። ተወዳጅና ታዋቂ አርቲስት እንግዲህ ከዚህ ዓለም በሞት ተለይቷል በቅርቡ።
አዎ፣ እንዳልከው ብዙ ነገሮች ተከስተዋል፣ ጥሩም መጥፎ። እንግዲህ ከሚያሳዝኑት ነገሮች እንኳን እንጀምር ብንል በጣም የምንወደውና ለበርካታ ዓመታት በዚህ በሙዚቃው ሕይወት ውስጥ የኖረ፣ በጊታር ነው የሚታወቀው ድምፃዊ መስፍን አበበ ከዚህ ዓለም በሞት ተለይቷል እና እንግዲህ በጣም አጣ ነው ብለን የምንለው አርቲስት ነው መስፍን። በጣም በርካታ ተወዳጅ የሆኑ ዘመን የማይሽራቸው ቆንጆ ቆንጆ ሙዚቃዎች ነበሩት። መሞቱ ብቻም ሳይሆን ከመሞቱ በፊት ያልተነገረለት፣ ያልተወራለት፣ ያልተዘመረለት አይነት ባለሙያ ነው። ተወዳጅ፣ በጣም በጣም በርካታ ስራዎችን የሰራ ምርጥ አርቲስት ነው ያጣነው።
ድምፃዊ ነው። ደግሞ ዘፈኖቹ ራሱ ከጭንቅላት የማይወጡ ናቸው።
አዎ በጣም።
አሁን ላይ ሆነሽ እንኳን ሰሚያቸው በጣም በጣም ስለተሰሙ በጊዜው እንደ አዲስ በቃ የሆነ አዲስ የሆነ ዘፈን መሰል የሚመስሉሽ ናቸው።
አዎ፣ መስፍን የሚገርም ነገር በጣም ረጅም ዓመት ነው በሙያ ውስጥ የቆየው እና ድሮ ድሮ ግን ከ20 ዓመት በፊት ሁሉ የሰራቸውን ስራዎች አሁን መለስ ብሎ ራሱ ይጫወታቸው ነበረ።
በጣም
ክለብ ውስጥ ይጫወት ነበረ። ክለብ ውስጥ ሲጫወት ልክ እንደ አዲስ አይነት መንፈስ ነው የሚፈጥረው። Still ድምፁ እንዳለ ነው። ስራዎቹ ሲሰሙ አይሰለቹም። ለነገሩ የመስፍን ስራዎች ብቻ ሳይሆኑ በዛ ዘመን ይሰሩ የነበሩ ዘፈኖች still ስትሰማቸው አይሰለቹም። እንደ ዘመኑ የዘመኑ ዘፈኖች ቶሎ ጆሮ ውስጥ ይገባሉ፣ ቶሎ ይወጣሉ ከጆሮ አይነት ስሜት አለኝ። እኔ አላውቅም። የቆዮቹ ስራዎች በተለይ 1970ዎቹ ስራዎች በጣም ይቆያሉ ጆሮ ላይ እና መቼም still እየሰማናቸው ነው። ለማንኛውም ድምፃዊ መስፍን አበበ እንግዲህ ከዚህ ዓለም በሞት ተለይቶ ነበር ባሳለፍናቸው ሳምንታት በጣም ብዙ ሰው ያዘነበት ነው እና እንግዲህ ነፍስ ይማር ለድምፃዊ መስፍን አበበ በንጫወት ስም፣ እንዲሁም ለቤተሰቦቹ መጽናናት እንመኛለን።
መጽናናት እንመኛለን።
እነዚህ ናቸው። ቀጣይ ወሬ ደግሞ አንተ ጋር አለ። ካፍታ ቆይታ በኋላ እንመለሳለን። እሺ እንግዲህ ወደ ሁለተኛው ወሬ ልናመራ ነው። ወሬው ደግሞ አንተ ጋር ነው ያለው።
አዎ፣ ሁለተኛው ወሬ እኔ ጋ ነው ቲጂ። እንግዲህ እስቲ አሁን ደግሞ ወደ entertainment ኡ በብዛት እንደምናደርገው ወደ entertainment ኡ news ነው። እዚህ አሜሪካን ሀገር የተሰራ ፊልም ነው። ፊልሙ 15 ዓመት ሙሉ የፈጀ የተቀመጠ ፊልም ነው።
የተሰራ።
የተሰራ 15 ዓመት የፈጀ ነው።
15 ዓመት የፈጀ። አልተሸለመም። በእናትህ በ15 ዓመት በመቆየቱ።
በ15 ዓመት፣ I know፣ በጣም ረጅም ጊዜ ነው የፈጀው። እንግዲህ የፊልሙ ባለቤት ሰሎሜ ሙሉጌታ ትባላለች። ደራሲዎቹ ሰሎሜ ሙሉጌታና አሜሪካዊው ራያን ስፓ ይባላል። ሁለቱ ናቸው የጻፉት። የዛሬ 15 ዓመት ነው የጻፉት። እንግዲህ ፊልም በብዛት ወደ አሜሪካን ሀገር የኢትዮጵያ ወይም የተለያዩ የአፍሪካን ሀገር ፊልሞች ሲመጡ በ foreign standard ነው የሚመጡት። የውጭ ሀገር foreign የሚሸለሙበትም ዘርፍ በዛ ነው። እሷ ግን አሜሪካ ሆሊውድ የሚሰሩ ሰዎች በእነሱ ስታንዳርድ ነው የሰራችው። የሚወዳደረውም ከሆሊውድ ፊልሞች ጋር ነው ማለት ነው። እንዳሰበችውም 15 ዓመት ቆይቶ ፊልሙ successful ሆኗል። በጣም ብዙ ብር የወጣበት ፊልም ነው። Production ኑ roughly የነገረችኝ፣ እርግጠኛ ዋጋው አልተነገረም፣ ግን ከ300 ሺህ እስከ 500 ሺህ የአሜሪካን ዳላር የፈጀ ፊልም ነው።
በጣም ብዙ ብር።
Imagine ለ production የዚህን ያህል ሲወጣ። እና የሚሰሩበት እንግዲህ አርቲስቶች፣ የተለያዩ አርቲስቶች ኢትዮጵያውያን ይሰራሉ። ከዛ ውጪ አሜሪካን የሆሊውድ actor ኦችም እና actress ኦችም ሰርተውበታል።
ታዋቂዎች።
ታዋቂዎች ማለት ነው። እንግዲህ ለምሳሌ ራያን ኦናን የሚባል አንድ የሆሊውድ actor አለ። እንግዲህ ይሄ የተለያዩ የ TV show ዎችን የሰራ ነው። ከጁሊያ ሮበርትስ ጋር እንዲሁም ደግሞ 50 ሴንት የሚሰራበት ፊልሞች ላይ የተሳተፈ የሰራ ሰው ነው። ከዛ ውጭ ደግሞ ቲጂ ላሪሳ ፖሊስኪ የተባለች ሌላ እንደዚሁ የአሜሪካ የሆሊውድ ተዋናይ ነች፣ famous ነች። እሷም ደግሞ ABC ላይ እንደውም እኔ አይቼዋለሁ አንድ የሰራችውን የ TV show። እንግዲህ እነዚህ ተውነውበታል። ከኛ ሀገር ደግሞ ታዋቂ ከምንላቸው አለም ፀሐይ ወዳጆ main character ሆና የምትጫወት ሰው ነች እንግዲህ እዛ ላይ፣ እንዲሁም አልማዝ ጥላሁንም እዛው ላይ ትሰራለች እዛው ፊልም ላይ። እንግዲህ ፊልሙ የሚያተኩረው ስለ አሜሪካና ኢትዮጵያ ስላሉ ቤተሰቦች አይነት ነገር culture ኡ ምኑን የሚያሳይ ነው። በእርግጥ አላየነውም ፊልሙን። ዋናው ነገር ምንድነው ቲጂ፣ እንዲህ የተለፋበት 15 ዓመት የለፋችበት ፊልም እንግዲህ አሁን finally LA Film Festival ላይ ታጭቷል። የታጨውም ደግሞ ምንድነው መታጨት ብቻ ሳይሆን already አሸንፏል። ራሱ ሁለተኛ ወጥቶ አሸንፏል።
ሁለተኛ
እንግዲህ ከ12 የሆሊውድ ፊልሞች የታወቁ ፊልሞች ጋር ነው የተወዳደረው ፊልም ፌስቲቫሉ ላይ። ከዛ ውስጥ እንግዲህ ሁለተኛ ወጥቷል ማለት ነው።
አሪፍ ነገር ነው።
ትልቅ ነገር ነው።
ይህ ፊልም እንግዲህ ትንሽ ለየት የሚያደርገው የተሰራው በእኛ ሀገር ሰው ይሁን እንጂ የኢትዮጵያዊ ፊልም አይደለም። ማለት ታሪኩ ኢትዮጵያም ይሄዳል አሜሪካም አለ፣ ግን በሆሊውድ ስታንዳርድ ነው የተሰራው። ሌሎች ፊልሞች አሉ ከኢትዮጵያ መጥተው እዚህ ፌስቲቫል ላይ የሚያሳዩ፣ የሚወዳደሩ፣ ያሸነፉም አሉ። ከነሱ የሚለየው እንግዲህ በዚህ ሀገር ስታንዳርድ ነው የተሰራው።
በዚህ ሀገር ስታንዳርድ።
ወጪውም of course 300 ሺህ እስከ 500 ሺህ ከወጣበት ብዙ ብር ነው የወጣበት።
ያ production cost ስንት ፊልም ይሰራል እኛ ሀገር?
በእርግጥ ብዙ ፊልም።
በጣም ብዙ ብር ነው።
አዎ፣ ግን እዚህ ሀገር ትንሽ ብዙም ይወጣል፣ ከሱ የበሰ ብዙ ብር የሚወጣ ፊልሞች ላይ ብዙ ገንዘብ ይወጣል። ግን still ባለው ሁኔታ ብዙ ብር ነው የወጣበት። ባለሙያዎችን ያሳተፉት በዚህ ሀገር ስታንዳርድ ነው። ከዚህ ሀገር ያሉትን ባለሙያዎችን ያሳተፉት። በእርግጥ ኢትዮጵያውያኖችም ሰርተውበት።
እንግዲህ በቅርቡ ወደዚህ ሲመጣ አይተን ደግሞ more
እስኪ ሶሎሜንም ያው ወደዚህ እናመጣታለን። ምክንያቱም ሶሎሜን ከረጅም ጊዜ በፊት አውርቻት አውቃለሁ። በጣም ብዙ ዓመት እዚህ ሀገር የኖረች ልጅ ነች። እንደመኖሯ እንደመቆየቷ እዚህ ሀገር ብዙ ትምህርቶችንም ከመውሰዷም አልፋ ስለ ሀገሯ አንዳንድ ነገሮችን አስተዋጽኦ ማድረግ ትፈልጋለች እና especially በፊልም ኢንዱስትሪው ላይ ብዙ ነገር መጫወት ትፈልጋለች። ጥሩ ነው ያለችው። ለማንኛውም አሪፍ ነው። Congra ብለናል ሰሎሜን።
ሰሎሜ congra።
ቆንጆ ነው። Yeah፣ ወደ ቀጣይ ወሬያችን እናመራለን። ካፍታ ቆይታ በኋላ ጠብቅ።
ወደ ሶስተኛው ወሬያችን ተመልሰናል። ሶስተኛው ወሬያችን ደግሞ ይኸው entertainment ነው። አንድ ታዋቂ ተወዳጅ ዘፋኝ ከኢትዮጵያ መጥታለች።
አዎ መታለች። እንግዲህ እኛ ቅድም እንዳልነው እረፍት ላይ በነበርንበት ጊዜ ብዙ ነገሮች ተከናውነዋል። እንግዲህ አልፎ አልፎ ነው አንዳንዶቹ ነው ለማንሳት እየሞከርን ያለ ነው እና ጥቂት አንድ 3 ሳምንት ሊሆናት ይችላል አሜሪካን ሀገር የገባች ተወዳጅ ድምፃዊ ያለች በትግረኛ ዘፈኖቿ የምትታወቀው ማህሌት ገብረ ጊዮርጊስ ነች። ማህሌት እንግዲህ በጣም ተወዳጅ ነች። በትግረኛ ቋንቋ ተናጋሪው በማይናገረው ሕዝብ ዘንድ ተወዳጅ ነች እና ዘፈኗን ታስታውሷል? ለመጀመሪያ የተዋወቀችበት እስኪ፣ አዎ፣ ብዙ ሰው ትዝታ አለበት።
ያን ዘፈን ማንም አያስታውሳል። በጣም የሚገርመው ያ ዘፈን አይተሹ እንደዚህ like ትግረኛ የማይናገረውም ሰው በክሊፑ በምታደርገው ነገር she act አድርገዋለች እሷ ራሱ እና ከቤት ዘላ ስትወጣ አባቷ ሲቆጣት ምን ሲሏት በቃ ያስታውቃል። ትክክለኛ የሆነ ያለፈ እውነተኛ ታሪክ ነው።
ፍቅር ብዙ አሳልፈው ነው። ዜማውን ታስታውሷል? አይ ነው ግጥሙን አትችለውም ግን።
ግጥሙን አልችለውም፣ ያው ትግረኛም ስለማላወራ፣ ግን ዜማው ከጭንቅላት ይወጣል።
እስኪ ሞክረው።
እነነነነ ፍቅርና ነነነነ ታንዛኒያ South Africa
ማለት
ብችለውና በዘፍነው ደስ ይለኛል። Like ውስጥ የሚቀር ነገር ነው beat ኡ፣ ዘፈኗ። I think ያ ዘፈን ነው እሷንም በደንብ እንድታወቅ ያደርጋታል።
በደንብ ያስታውቃት። በእርግጥ በትግራይ ሰርከስ እሷና ሌሎቹ የወጡበት ትግራይ ሰርከስ ነው።
ትግራይ ሰርከስ።
በትግራይ ሰርከስ ነው ብዙ ሰው ብዙ ስራ ሰርታለች። ግን በጣም ከህዝብ ጋር ያስተዋወቃት እሱ ስራ ነው። ለማንኛውም እኛ ስለ ማህሌት ዛሬ ብዙ ነገር ልንላችሁ አይደለም። ምክንያቱም ራሷ ማህሌት እንጫወት ላይ ትመጣና በደንብ ታወራናለች።
በቅርቡ።
በቅርቡ በጣም ባሳለፍነው ሳምንታት ወደ አሜሪካ መጥታ የተለያዩ የሙዚቃ ኮንሰርቶቿን እያካሄደች ነው። እንግዲህ መጥታ በቀጥታ እረፍትም አላደረገችም። ብዙ እንደመጣች ከቬጋስ ውስጥ ከኤፍሬም ታምሩ ጋር።
ከኤፍሬም ጋር ያለች።
ኤፍሬም እንግዲህ በጣም ነው ደስ የሚለው አይደል combination ኑ?
በጣም።
ኤፍሬም ራሱን የቻለ በጣም የሚወደድ በጣም ተወዳጅ አርቲስት ነው። ከእሱ ጋር ደግሞ ተያይዛ እሷ አብራ ኮንሰርታቸውን ቬጋስ ላይ በተሳካ ሁኔታ አቅርበዋል።
ቬጋስ፣ ስለ ቬጋስ ታነሽ በብዛት ቬጋስ እንግዲህ አሜሪካን ሀገር በብዛት የአሜሪካ weekend የትኛውም ሀገር ላይ ቅዳሜና እሑድ ነው አይደል? ቬጋስ ግን በብዛት ኮንሰርትም ብዙ ነገር የሚሰራው ሮብና ሰኞ ነው፣ የአበሻ ማለት ነው። ምክንያቱም ሌላውን ቀን ሀገሩ በጣም እንግዲህ በቱሪስትና በባር በምን ያው በብዛት ስራው በብዛት ሰው የሚሰራው weekend አካባቢ ነው።
ስራ የሚሰራው አብዛኛው አበሻ specially ታክሲ ላይ የተሰማሩ ሰዎች እኔ እንደታዘብኩት ቬጋስ
Busy ሰው። ታክሲ ብቻ ሳይሆን ባር ነው ዋናው ነገር። ይሄ ባር አካባቢ የሚሰሩ ሰዎች ካዚኖ busy ው ቀን ያ ነው።
አካባቢ ታክሲ፣ limo ምናምን የሚሰሩ አበሾች አሉ በብዛት እና እነሱ የሚሰሩት እንግዲህ weekend ላይ ነው በጣም ስለዚህ weekday ላይ ነው ኮንሰርት ምንም የሚካሄደው።
Weekend ነው busy የሚሆነው። ስለዚህ ኮንሰርት አለ ቬጋስ ከተባለ እሮብ ወይም ወይ ሐሙስ አካባቢ ነው።
ሮብ ሐሙስ ጠብቆ እውነት ነው። ለማንኛውም ማህሌት እንዳልኩ ቬጋስ ከኤፍሬም ታምሩ ጋር አቅርባለች። ሲያትል ደግሞ ከመስፍን በቀለ ጋር።
መስፍን ሽሩሩ።
አዎ፣ ከሱ ጋር። ዴንቨር ብቻዋን አቅርባለች። እስካሁን ሶስት ሀገሮች ኮንሰርቷን አካሂዳለች።
ሶስት።
አሁን በቅርቡ July 1st ላይ እንደውም ቀኑ ሰሞኑን እንግዲህ አሜሪካ ውስጥ በተፈጠረው ነገር ቀኑን ወደ July 1st ተሸጋግሮ ነው እንጂ አሁን June 18 ላይ ነበራት እዚህ ዲሲ። ግን አሁን ቀኑ ተቀይሮ ወደ July 1st ተዘዋውሯል። July 1st ላይ በዋሽንግተን ዲሲ ሃዋርድ ቲያትር ላይ ታቀርባለች ዝግጅቷን። ከዛም በተጨማሪ ሺካጎና አትላንታ በቅርቡ ከተያዙት እቅዶቿ ውስጥ ናቸው። ኦክላንድ እና ሚኒሶታም አላት እንደዚሁ።
ኦክላንድ በጣም ብዙ ቦታ
አሁን እንግዲህ እነዚህን ሀገሮች ፕላን አድርጋለች። በዚህ ላይ አያይዤ ማንሳት የምፈልገው ከማህሌት ጋር ቤሎሱማ የተሰኘ የኮንሰርት መጠሪያቸውን ያደረጉ፣ በእርግጥ ቤሎሱማ የከድር መርቱ የዘፈኑ ርዕስ ነው።
የኦሮሞ
ከድር መርቱ ማለት ከ group ውስጥ ያለ ልጅ ነው፣ ታዋቂ ኦሮመኛ ድምፃዊ ነው እና የእሱ ዘፈኑ ርዕስ ነው ቤሎሱማ። ግን ኮንሰርቱን አጠቃላይ ያደረጉት ቤሎሱማ ብለው ነው። የኦሮመኛ ድምፃያኖች ናቸው። ከኢትዮጵያ ነው የመጡት እነሱ።
በ group ነው የመጡት።
አዎ፣ ከኢትዮጵያ በ group የመጡ ናቸው። እነሱም እንደዚሁ tour እያደረጉ ነው። እስካሁን ስምንት ሀገሮች tour አድርገዋል እና የተወሰኑ ሀገሮች ይቀሯቸዋል። ዋሽንግተን ዲሲም አላቸው። July 30 ነው።
ዲሲ ላይ አንድ ኮንሰርት ሰርተዋል እንደመጡ።
በድጋሚ አሁን ደግሞ July 30
በድጋሚ ይሰራሉ። አዎ፣ እንግዲህ የዲሲ ኮንሰርታቸው እንደውም እንደሰማሁት በጣም sold out ነበር። እዚህ ትሮፒካና የሚባለው ክለብ ነበረ። በጣም ብዙ ሰው ተገኝቶላቸው ነበረ።
ምንም ጥያቄ የለውም፣ ብዙ ሰው ያው እንግዲህ እነሱንም ሆነ ማህሌትንም ሆነ ወደዚህ ሀገር የሚያስመጣው እንደተለመደው ብዙ አርቲስቶችን ከኢትዮጵያ ወደ አሜሪካ እያስመጣ ኮንሰርቶችን የሚያካሂደው ሸዋ Entertainment ነው።
ቆንጆ ነበረ በጣም። ምን ነው Thank you ሸዋ፣ እናመሰግናለን። ግን ትንሽ የገረመኝ ቲጂ በለሱማዎችንም ስታይ እንዲሁም ደግሞ የተለያዩ ከኢትዮጵያ የሚመጡ ታዋቂ አርቲስቶች መጀመሪያ ዲሲ ላይ show አድርገው ነው ከዛ በኋላ ሌላ state የሚዞሩት። ማህሌት ግን መጀመሪያ ሌላ state ኦች ሰርታ ነው ወደ ዲሲ የመጣችው።
ከኤፍሬም ጋር already set ስላደረጉት ነው። ከዛ ገና ከኢትዮጵያ ሳትመጣ አዎ፣ እና July 1st እንግዲህ ለ July 4 በጣም ቅርብ ነው።
ከዛ በፊት ከአንድ ሶስት state ኦች ሰርታለች መጀመሪያ።
Long weekend የሚሆንበት ጊዜ ነው። ይመቻል። July 1st እውነት ነው ለው ነገሩ በጣም የሚመችበት ቀን ነው።
ስለዚህ እንግዲህ July 1st ላይ ሄደን ከበሯችንን ይዘን ይደረጋል።
በደንብ ይመታል፣ ድም ይደረጋል። ብዙ ሰው እንደሚገባ ተስፋ እናደርጋለን። ለማንኛውም ከዛ ቀድመን ማህሌትን በነጭ ፕሮግራማችን ስለምናገኝ በደንብ እናወራለን።
እናቀርባታለን። ያው
እና እንግዲህ ወሬዎቻችን እነዚህን ይመስሉ ነበረ። ወደ ቀጣይ ፕሮግራማችን ነው የምናመራው። አፍታ ቆይታ ወስደን እንመለሳለን። እንግዲህ አንንገራችሁ፣ በኋላ ታዩታላችሁ። በጣም የምትወዷት ወጣት ተወዳጅ አርቲስት ጋብዘንላችኋል። ዛሬ ወጣ ብለን የሰራ ነው፣ እዚህ አይደለም የሰራ ነው። ትንሽ ሳምንታት አልፎታል። ወጣ ብለን ነው ወደ downtown ሂደን የሰራ ነው ፕሮግራም ነው።
እንደውም ተመልካቾች ራሱ ሊፈርዱ ይችላሉ። ከትንሽ አንድ 3 ሳምንት ሆኗል ከሰራ ነው፣ almost ወደ 3 ሳምንት አካባቢ ሆኗል። በዛ መሀል ላይ ቀንሳለች አልቀነሰችም፣ physical ምናልባት ወፍረን ሊሆን ይችላል እዛ ላይ።
እስቲ ውፍረት ላይ ለማንኛውም እሱን አይተን ተመልሰን እንመጣለን። በያላችሁበት ጠብቁ። እንግዲህ ተመልካቾቻችን እንደምታዩት አሁን አየሩ summer ነው። እዚህ አሁን ያለንበት ወቅት እንግዲህ ቆንጆ አየር ያለበት ወቅት ነው። በዚህ የሚያምር አየር ደግሞ እስቲ ወጣ እንበል ብለን ወደ ከተማ ወጣ ብለናል ዛሬ።
እኛ ብቻም አይደለም ያልነው። እስቲ በዚህ በሚያምር አየር የሚያማምሩ ሰዎች ውጭ ካልተቀረጽን የሚል ሀሳብ አቅርበዋል እና
ጸጉሬ ብትንትን እያለ
ካላለ ንፋስ ወደ ኋላ ካልበተነ ስትል ቲጂ የኔም ማለት የኔም ይበተን
የኔም ይበተን ምን ይለዋል ብለን አንዲት የምትወዷትን አርቲስት እንግዲህ በተለያዩ ፊልሞች፣ በመድረክ ቲያትሮች በጣም ተወዳጅነትን ያተረፈች ብሌን ማሞ ከተመልካቾችም ጠፍታ ነበረ። ዛሬ አምጥተናታል።
አዎ፣ ዛሬ እንግዲህ ቆንጆ ጨዋታ ከብሌን ጋር እናደርጋለን። እንግዲህ ጠብቁንና
እንግዲህ ወደዛ እናምራ። ብሌንዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ቲጂዬ፣ ሳይመንዬ እንኳን ደህና ቆያችሁኝ።
አየሩ ተስማምቶሻል?
በጣም በጣም ደስ የሚል አየር ነው።
ሳይመን ጸጉሬ ካልተበታተነ እያለች ነው እያለ ነው።
አዎ እንዴ፣ በጣም ካልተበተነ እንዳልሽውም አልቀረም። ያው ከካሜራው ላይ እየወጣ ነው ጸጉርሽ ተበተነ።
ለማንኛውም ብሌንዬ ጨዋታችንን እንጀምር። እስኪ ስለ አሜሪካ አመጣጥሽ ወደ 5 ዓመት ወደ ኋላ ልመልስሽ።
ስለ አሜሪካ አመጣጥሽ ንገሪኝና አሜሪካን እንዴት አገኘሻት? ኑሮ ተስማማሽ ወይ? ሲያትል ለምትኖሩ እዚህ አይደለም። እስቲ ከሱን ጀምር ጨዋታችንን።
ያው አሜሪካ ስትመጪ ሁሌ አዲስ ስትሆኚ የሆነ የሚከብድ ነገር አለ። የሆነ ማለት ከቤተሰብ ተነጥለሽ ምናምን፣ ከዛ ያን ሁሉ ነገር መንገድ አልፈሽ የሆነ ከተማ ያለ አይመስልም እና እዚህ መተሽ ምናምን አዲስ ነው፣ ሁሉ ነገር አዲስ ነው የሚሆንብሽ ምናምን፣ ግን ያው ይለመዳል። አሁን ለምጄ በቃ ምንም አይመስለኝም።
ህይወት እንዴት ናት ሲያትል ውስጥ?
ሲያትል አየሩ ትንሽ ዝናብ ነው፣ ይከብዳል። ግን ያው እንዳልኩሽ ትንሽ ስትቆይ ትለምጁና normal ይሆንብሻል። ምንም ሰላም ነው።
ወደሽዋል?
በጣም በጣም።
እንዲሁም በጣም የሚገርመው ቲጂ፣ ስለ አሜሪካ መምጣቷ ከጀመርሽ አይቀር ብሌን አንዳንድ ነገሮች ላይ even ከባድ ነገሮች ላይ ትንሽ ችላ ትላለች፣ ጣጣ የላትም። እና አሜሪካ ልትመጣ ብላ ኤምባሲ ከረቂቅ ጋር ነው መሰለኝ የመጣችሁት እና ኤምባሲ ሲሄዱ document አልያዘችም። ታውቂያለሽ አሜሪካ ልንገባ ስንል አይደል? ኤምባሲ document አልያዘችም፣ ዝም ብላ መጣች እና ብሌን አይ ይቅርብኝ ብላ ስትመለስ እሷ ዝም ብላ ገባች ያለ document እና አዎ፣ ረቂቅ ስትመለስ አንቺ ገባሽ ተባለ እና እንዴት ነው እስኪ ይሄን ነገር?
ረቂቅ ስትመለስ።
አዎ፣ እውነት ነው። እና ያው አስጠንቅቀው የነበረ እነ ቴዲ ተሾመ ምናምን ሁሉም እና እንትን ለብሰሽ ኮት ነገር ለብሰሽ ያው ተለቅ ብለሽ ሂጂ ምናምን high heel አድርገሽ ምናምን ምናምን ተብዬ ነበር። እና መጽሔት የዛን ሰሞን ያው የወጣሁበት መጽሔት ነበር። እሱን ይዘሽ document ሽን ምናምን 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 ብለውኝ እሺ ብዬ ከዛ የዛን ሰሞን የሆነ ወገቤን ተሰብሬ ተኝቼ ነበር እና ተነስቼ ማታ ልብስ ልለካ ምናምን ጫማ ላረግ ስል ወገቤን ተሰማኝ። ኧረ እኔ ይሰጡኛል፣ እኔ ጫማ ስላረኩኝ አይከለክሉኝ ብዬ ከዛ sneaker አርጌ ቱታ አርጌ ፓካውት አርጌ ምናምን ሄድኩኝ። ከዛ ከያሚ ጋር ነበርን የምንሄደው። ስታየኝ ምንም እንዴ እንደዚህ ነሽ የምትሄጂው አለችኝ። እንዴ አዎ ነይ እንሂድ ምናምን ስላት no ልብስሽን መቀየር አለብሽ ምናምን። አይ ችግር የለም ይሰጡኛል፣ ነይ ዝም ብለሽ ውሰጂኝ። እሷ ride ልትሰጠኝ ስትወስደኝ ችግር የለም ምናምን አልኳት። ከዛ ቁርስ አልበላውም ነበር ከቤት ስወጣ፣ ኤምባሲ ደግሞ ረፍዶ ነበር ሰዓቱ። ከዛ በቃ እዚህ ጋር ቁርስ በልተን እንሂድ ስላት የውሸቴን ነው የመሰላት። እንዴ የምርሽን ነው ምናምን አለችኝ። እንዴ እኔ ሳልበላ አልገባም
ለኤምባሲ።
ከዛ በጣም እሺ በቃ to go አርጊ ምናምን ብላኝ ኬክ ምናምን ይዘን ሄድን። ከዛ እሷ አልገባም ማለች፣ ሌላ ቀን እገባለሁ እኔ አሁን አልገባም ማለች። ከዛ እኔ ገባውኝ። ልክ እሷ በቃ ደውይልኝ ምናምን አለችኝ እና ወጥታ እሷ የምትደርስበት ቦታ አልደረሰችም። እኔ ቪዛ ተሰጥቶኝ ስወጣ ማለት ነው። አዎ። ምንም ጥያቄ አልጠየቁኝም። የት ነው የምትሄጂው? እንደዚህ እንደዚህ LA የፊልም ፌስቲቫል ነው የምንሄደው ምናምን በቃ ብዙ አልጠየቁኝም፣ ሰጡኝ።
ነግረውሽ ነበር ሌሊት ማለት ደውለው?
አዎ፣ በጆሮዬ ሹክ ብሎኝ ነበር።
Wow፣ የሚገርም ነው።
በጣም ደስ ይላል። አይ even ቸልተኛ ብትሆንም or ደግሞ አንዳንድ ነገሮች ላይ ትንሽ ችላ ብትልም ግን ነገሮች ደግሞ በጣም ይሳኩላታል ነው የሚባለው። ደስ ይላል በጣም። እስቲ ብሌንዬ ስለ ልጅነት ህይወትሽ አጫውችን እስቲ። እንግዲህ ከደብረ ብርሃን ነው የተወለድሽው። ደብረ ብርሃን ብሌን የመሰሉ ውብ ልጅ ያፈራል። አዎ። እና እስቲ ስለ ልጅነት ህይወትሽ ትንሽ አጫውችን።
አዎ፣ የተወለድኩትና ያደግኩት ደብረ ብርሃን ነው። በቃ ሌላ የልጅነት ህይወት ያው እንደ ማንኛውም ልጅ ሆነህ እንደምታሳልፈው ምናምን አይነት ህይወት ነው የነበረኝ። ግን ሰፈር ውስጥ የሚገርማቸው የነበረው ልጅ ሆኜ በጣም ጠንቃቃ ነበርኩኝ። ጠንቃቃ ይሄ ማለት እግሬ እንዲቆሽ፣ ጫማዬ እንዲቆሽ፣ even ገመድ እየዘለልኩ እንዲቆሽሽ አልፈልግም ነበር እና እንደዛ አይነት ልጅነት ነበር። ሌላ ብዙ የተለየ
እንደው ከቲያትር ጋር የተገናኘ የልጅነት ትዝታ የለሽም? ቲያትር እንደው ቤት ውስጥ፣ ሰፈር ውስጥ ምን ነበር ዝንባሌሽ ልጅ
ምንም። ልጅ ሆኜ እኔ እንጃ።
የምትፈልጊው?
እኔ እንጃ ትዝ አይለኝም ግን
ጨዋታ ብቻ ነበር የምትፈልጊው?
አዎ፣ ግን እንትን ነበር ቤት ውስጥ ያው ሁሉም ልጅ ከቤተሰብ ውስጥ አንድ ልጅ የሆነ ማለት ፎቶ ሲነሳ ወይ የባህል ልልበስ እንደዚህ ከእንትን የመጣ ልልበስ ምናምን እያለ የሚነሳ ሰው፣ ከዛ ቤት ውስጥ ማሳቅ ምናምን ምናምን ማታ ማታ መጨፈር ምናምን እንደዛ እንደዛ አረግ ነበር። ግን ወደ ቲያትር እንደዚህ ወደ እንትን እገባለሁ ብዬ ምንም አዎ፣ አድጌም አስቤ አላሰብኩም።
ምንም ሀሳቡ ታዲያ ቲያትር እስቲ የተጀመረው የት ነው የጀመርሽው? አጠቃላይ እንደው በህይወትሽ ውስጥ የገባው የቲያትር ህይወት?
ቲያትር የጀመርኩት ደብረ ብርሃን ነው። ግን ስጀምር ወንድሜ ነበር ይዞኝ የሚሄደው። እዛ ክበብ ይሰራ ነበር እሱ፣ ታላቅ ወንድሜ አብርሃም ይባላል እና እሱ ይሰራ ነበር እና መንገዱን እንዳካሄደው በእግሩ ሲሄድ ረጅም ስለሆነ የሆነ ነገር ሰጥሻለሁ ምናምን ብሎ መንገዱን እንዳካሄደው ይዞኝ ይሄዳል። ሲመለስም እንዳይደብረው ማለት ነው። ከዛ አንድ ቀን ቁጭ ብዬ እሱን እየጠበቅኩኝ አዘጋጁ የነበረው አሁን ይታገሱ ገስጥ ይባላል፣ የቤቶች ምናምን አዘጋጅ፣ እሱ script ሰጠኝ። ከዛ በጣም ቆንጆ script ነበር ብታይ፣ የግራኝ መሀመድ ታሪክ ነበር። በጣም ደስ ይል ነበረ። እሱን ሰራውኝ። ከዛ በኋላ እየሰራው ክበብ ውስጥ በቃ ቋሚ ሰራተኛ ነው።
እዛው ደብረ ብርሃን?
እዛው ደብረ ብርሃን አዎ።
ግን ታዲያ መጀመሪያ ላይ ነው ከዛ በኋላ ነው የሙሉ ዓለም የባህል ማዕከል ላይ ተመልምለሽ የመጣሽው ወደ ባህር ዳር የሄድሽው? ከዛ በፊት ነው ከዛ በኋላ ነው?
ከዛ በፊት ነው። አንድ አመቱን ምናምን እንደዚህ ክበብ ውስጥ እንደሰራሁኝ ከዚህ ከ10ኛ ክፍል ተፈትኜ ጨርሼ እንትን የባህል ማዕከል፣ የሙሉ ዓለም ባህል ማዕከል በየክልሉ እየዞረ ማወዳደር ጀመረ እና ያው እኛ ጋም ደብረ ብርሃን መጥቶ አወዳደረና መጀመሪያ no እኔ አልወዳደርም ምናምን እያልኩ ነበር። ኧረ እንደዚህ ነው ምናምን፣ no እኔ አልፈልግም፣ እኔ አባቴን ጥዬ አልሄድም ምናምን እል ነበረ። ከዛ መጨረሻ ላይ የት ነው ምናምን ስል ባህር ዳር አሉ። ውይ ባህር ዳርማ ከሆነ እሄዳለሁ ብዬ።
ትወጂ ነበር ባህር ዳር?
አዎ እወደው ነው። ሌላ ምክንያትም አለኝ። እሺ ብዬ ባህር ዳር ሄድኩኝ። ከዛ በቃ እዛ ቲያትር ቤት ተቀጠርኩኝ።
ሙሉ ዓለም ባህር እዛ ቲያትር ቤት ተቀጠርሽ? ሙሉ ዓለም የባህል አዳራሽ ውስጥ?
አዎ፣ ሙሉ ዓለም የባህል አዳራሽ ውስጥ ተቀጠርኩኝ። ስቀጠር የሆነ እንትን ነበረው ማለት አለቃችን አብቻ ኃይለማርያም ይባላል። እሱ በጣም በቃ ቲያትር ስሰራ ሲፈትነኝ አየና ወደደኝ በጣም። ነው ይቺ ልጅማ ይዘን መሄድ አለብን ምናምን ተብሎ ከዛ እንትን ዶክሜንቴ ሲታይ 18 ዓመት ሲሞላ ነው መንግስት መስሪያ ቤት የምትቀጠረው እና አይ እንደምንም ብዬ ይዣት እሄዳለሁ ምናምን አለ። ያው በሆነ ብቻ ሄድኩኝና ተቀጠርኩኝ።
ቆንጆ። ታዲያ ከዛ በኋላ ነው አለ እንግዲህ በጣም ለወጣሽበትና በጣም የታየሽበት የቴዎድሮስ ራዕይ የተሰኘው ቲያትር ላይ cast የተደረግሽው እና አጫውችን እስቲ ስለዛ።
ምክንያት
አው ከዛ እዛ ቲያትር ቤት ውስጥ እየሰራን ያው የቴዎድሮስ ራዕይ ሊሰራ መጣ፣ ባህር ዳር ሊሰራ ጌትነት እንየው መጣ እና cast እየመረጡ cast ሱራፌል አሁን አጼ ቴዎድሮስ ሆኖ የሚጫወተው እሱ እኔን cast አረገኝ። እሱና አብቹ ኃይለማርያም ይባላል ደግሞ የማዕከሉ ኃላፊ ነበረ። ሁለቱ cast አረጉኝ። ያው ጌትነትም ሲያየኝ ያኔ ተዋበች ቴዎድሮስን ስታገባ 16 አመቷ ነበረ እና ሲያየኝ አይ በቃ እሷ fit ታረጋለች ምናምን ብሎ አዎ fit አረገኝ። ከዛ cast አረጉኝ፣ ሰራውኝ። ግን script ኡን ስቀበል በጣም ፈርቼ ነበር። ማለት ተዋበች ከባድ character ናት። አዎ እና ኧረ ምናምን ስል ግድ የለም ትሰሪዋለሽ ምናምን ምናምን አሉኝ። እሺ ብዬ ሞከርኩኝ። ከዛ ያው ረጅም ጊዜ አልመጣልኝም ነበር። ግን ጌትነት በጣም ጎበዝ ነው ሲያዘጋጅም እንትን ሲልም እና በሱ ጥረት ጌትነት ባይሆን ዳይሬክተሩ ወይ እንደዚህ ቆንጆ አድርጌ ላልሰራው እችል ነበር። አዎ ለዛ ነው።
የሚገርመው ትልቅ ከአንቺ እድሜ ከ experience ሽ አንጻር በጣም ትልቅ ቲያትር ነው የተጫወትሽው። በ direct የተደረግሽውም በጣም በትልቅ ሰው ነው። በጌትነት direct መደረግ ማለት ትልቅ ነገር ነው። ከዛ ውጭ ደግሞ በጣም የገረመኝ ነገር ባህር ዳር እንግዲህ ላንቺና ለሱራፌል ምክንያት የሆናችሁ ቲያትር ነው እሱ ቲያትር። ባህር ዳር ከተጫወታችሁ በኋላ በጣም ከፍተኛ ዝና አገኛችሁ አስታውሳለሁ። በዛን ሰዓት በሚዲያ ሁሉ ታይቷል። ከዛ ወዲያ ደግሞ ኢትዮጵያ I'm sorry፣ ከዛ በኋላ ደግሞ አዲስ አበባ ይዛችሁት መጣችሁ። ብሔራዊ ቲያትር ትልቅ መድረክ ነው። በተለይ ላንቺ ደግሞ እንደውም የሆነ ጨዋታሽ ላይ interview ሽ ላይ የሰማሁት ምንድን ነው፣ ብሔራዊ ቲያትር ሙሉ አለምን ላደንቅ ሄጄ ተባረር ያለው ከ backstage ብለሽ ነበረ እና እዛ የተባረርሽበት ቲያትር ቤት ቆመሽ ቲያትር ለመስራት ቻልሽ። እስቲ አስታውሽኝ፣ እንደውም የሙሉ አለምንም ብታስታውሽኝ አልጠላም።
ማን ያባረረሽ?
ስሙንም ጥቀሽው ይወቀስ።
ብሔራዊ ቲያትር ነው የተባረርኩት አዎ።
እኮ ብሔራዊ
እና አይ ስሙን ባልጠቅሰው ደስ ይለኛል። እና እንትን ልክ እህቴ ጋር ኮሜርስ ትማር ነበር እህቴ። ከዛ ደብረ ብርሃን ሆኜ ነው።
ህፃን ነበር።
አዎ። ከዛ ሄድኩኝ ኮሜርስ እሷ ጋር እና ቲያትር ቤት ውሰጂኝ አልኳት። ከዛ ሙሉ አለምን በጣም ነው የምወዳት እና በቃ እሷን ካላየዋት ምናምን አልኳት። እሺ ብላኝ ይዛኝ ሄደች እና አየን ቲያትሩን። ከዛ ልክ ስንጨርስ ካላገኘዋት አልኳት። እንዴ ኧረ አይሆንም ምናምን፣ በፍጹም እኔ እሷን ሳላገኛት አልሄድም ምናምን ብዬ በጀርባ በኩል ወሰደችኝ። እሺ ብላ ከዛ ይዛኝ ሄደች። ከዛ መጣ አንድ አርቲስት መጣና አናገርኩት። ሙሉ አለምን ማግኘት ሂጂ አናግሪው ምናምን ብላ ላከችኝ እሷ እና ሄጄ ሙሉ አለምን ማግኘት ፈልጌ ነበር ምናምን ስል ሂጂ ወደዛ ምናምን ብሎ።
ስራ ላይ ነበሩ?
አይ ስራ ላይ አልነበረም። እሱ ጨርሶ ወጥቶ ቲያትሩ ላይም ነበረ እዛው ቲያትር ላይ እና ጨርሶ ወጥቶ ወደ ቤት እየሄደ ነው። ለምን እንዳለኝ አላውቅም፣ ለምን እንዳባረረኝ፣ ውጡ ወደዛ ምናምን ብሎ በቃ ተሯሩጠን እኔ እና እህቴ።
ሙሉ አለምንም ይሄንን ሰውንም አላገኘሻቸውም አሁን ቲያትር መስራት ከጀመርሽ በኋላ?
ሁለቱንም አላገኘኋቸው።
እስኪ ንገሪኝ። በዛው የመጀመሪያው ጥያቄ የነበረው ምንድን ነው፣ ብሔራዊ ቲያትር መድረክ ላይ በዛ ሁኔታ ትልቅ መድረክ ላይ በጣም ትልቅ ባለሙያዎች የሚጫወቱበት መድረክ ላይ መስራት ምን አይነት ስሜት ፈጠረብሽ? በወቅቱ የነበረውን ነገር እስቲ ንገሪኝ።
አዎ፣ በጣም ደስ ይል ነበረ። ያው እንደዛ የተባረርኩበት stage ላይ ከዛ እነ ሙሉ አለም ቁጭ ብለው ምናምን ቲያትር የኔን ቲያትር ሊያዩ ነው እና በጣም ነበር ደስ ያለኝ። እንዳለ እንትኑ ይሄ የሆነ በቃ እንትኑ ደስ ይላል ያለው እዛ የቲያትር ቤቱ ድባብ ምናምን ምናምን እና በቃ ደስ ብሎኝ excited ሆኜ ነበር ስሰራ የነበረው። ከዛ መጨረሻ ላይ ቲያትሩ ካለቀ በኋላ backstage እየመጡ ትልልቅ አርቲስቶች ምናምን በጣም እንትን ይሉን ነበረ። ሙሉ አለም መጣች ምናምን፣ ዝም ብለን በቃ hug ተደራረግን እንጂ ሌላ ምንም አላወራንም።
አንቺ ብዬ ብለሽ።
ያው የዛኔም ብዙም ፍርሃት ምናምን አለ ምናምን፣ ምንም አላልኳትም። በቃ ዝም ብዬ እሺ ብዬ በቃ አይን እየተንከራተተ ወጣች።
እሺ እንግዲህ ተመልካቾቻችን እንደምትመለከቱት ዛሬ እንግዳ ያደረግንላችሁ ተወዳጇን አርቲስት ብሌን ማሞን ነው። እንግዲህ ከብሌን ጋር ቆንጆ ቆይታ ይኖረናል። በጣም ይሞቃል አየሩና መጠጣት ይኖርብናል። ስለዚህ እየጠጣሽ ሳይመን እየጠጣ
ከፍያለሁ። ስፖንሰር ነኝ ዛሬ።
ስፖንሰር ዛሬ ሳይመን ነው። ለማንኛውም ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እሺ ወደ ጨዋታችን እንመለስ።
ብሌንዬ እንግዲህ ቅድም ስለ ባህር ዳሩ ሲነሳ ስለ ቴዎድሮስ ራዕይ መጀመሪያ ባህር ዳር ስለሰራሽ ስለዛ ሲነሳ አንድ አሁንም ትዝ ያለኝ ነገር አለ ከሰማሁት ነገር መሀል ማለት ነው። ብሌንዬ ችላ የምትለው ነገር እዚህም ጋር ተከስቶ ነበር መጀመሪያ አሉ። የቴዎድሮስ ራዕይን ሰርታችሁ የመጨረሻ ላይ አገጣጥ ሁሉም ሰው አንድ ላይ ሆኖ ይሰራ የተባለበት የመጨረሻ ሰዓት ላይ ድንገት ብድግ ብለሽ ሳትናገሪ ወደ ጎንደር ሄደሽ ነበር እና ምን ልታረጊ ነው የሄድሽው? እና በጣም ይሄ ነገር እስቲ ያጫውሽ። እንደውም በጣም ትልቅ ደረጃ ልደርሱ ነበረ።
ማን እንደነገረ አሁን አወቅኩኝ። አዎ፣ የሆነ ሰዓት ላይ ችለተኛ ነኝ፣ ልክ ነው፣ ይሄን አልክድም። እና ቲያትሩን train እያደረግን ምናምን ልክ የመጨረሻ ማለት መጨረሻ ያን ከዛ በኋላ ብሔራዊ ነው የምንሄደው። ከዛ ለማንም አልተናገርኩም፣ ዝም ብዬ ጎንደር ሄድኩኝ ማለት ነው። እና ደወሉልኝ፣ ብሌን የት ነሽ ምናምን ሲለኝ ጌትነት አርፍጄ አይ ጎንደር ነኝ አልኩት። ጎንደር ቻው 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 ብሎ ሱራፌል ደወለልኝ። ከዛ እንዴ ለምንድን ነው የምትይ? በቃ ተቆጣ፣ ጮኸብኝ ምናምን ምናምን እኮ ነገ መጣ no ዛሬ ነኝ ሲለኝ እንዴ ዛሬማ ዛሬ ገብቼ እንዴት እመጣለሁ? ነገ እመጣለሁ ማለት እንደዚህ እንደዚህ የሆነ ቸልተኛ አለብኝ የሆነ ግድ የለሽ ነገር።
ማን ጋር ነበር የሄድሽ? የዚህን ያህል አሁን መጨረሻ ድረስ የደረሰ ቲያትርን ጥሎ ያስኬደሽ ወደ ጎንደር ምንድን ነው የሚለውን ነው።
ምንም የለም፣ ከጓደኞቼ ጋር ነው የሄድኩት። ድንገት ከአዲስ አበባ መጥተው ጓደኞቼ ፊልም የሚሰሩ ጓደኞቼ ናቸው። ወደ ጎንደር ሲያልፉ በዛው በባህር ዳር ጋር አይደለም የሚሄዱት። ከዛ ደወል እንደዚህ እንደዚህ መተናል አሉኝ። ከዛ ወጣሁኝ። በቃ ጎንደር እንሂድ ሲሉኝ እሺ ብዬ አብሬ ሄድኩኝ።
በጣም ደስ ይላል። አዎ እንዲያውም በጣም እንደሰማሁት አንድ ላይ የነገረኝ ሰው እንደነገረኝ ሌላ ሰው ቢሆን ኖሮ even እስከ መቀየር ደረጃ ልትደርሺ ተነጋግረው ነበር። ግን ከሷ ውጪ ማንም የሚያስደስተን የሚሰራ የለም ብሎ ነው አምነውባት እንትን ያሉት።
አዎ እንግዲህ መሆን አለበት።
እስቲ እንግዲህ አሁን ደግሞ ስለ እንግዲህ ቴሌቪዥን ድራማ ስለሰራሽ ያው በጣም ደግሞ ከአባይ ቬጋስ ቀድሞ ቢቀረጽም እንግዲህ ቀድሞ ከህዝብ ጋር ያሳየሽ ያስተዋወቀሽ በደንብ ገመና ነው። እስቲ ስለ ገመና ትንሽ አጫውችን።
ገመና ላይም cast ያደረገኝ ሱራፌል ነው። አጼ ቴዎድሮስ ነው የሚሰራው ሱራፌል ተካ፣ እሱ ነው cast ያደረገኝ እና ባህር ዳር ነበርኩኝ። ከባህር ዳር እንትን አዲስ አበባ ነው እየተመላለስኩ የሰራሁትኝ። ተከታታይ 12 ክፍል ነበሩ። የዛን ጊዜ በጣም የሚታይ ድራማ ነበረ። አዎ አሪፍ ጊዜ ነበረ ማለት ጥሩ ጥሩ ነበር።
አይከብድም እየተመላለስሽ?
አይ አይከብድም። 15 ደቂቃ 45 ደቂቃ ነው ከባህር ዳር አዲስ አበባ፣ አይከብድም።
አዎ ግን እኔ የሚመስለኝ በገበናም በጣም ታዋቂነት አግኝተሽ ነበር በወቅቱ። ከዛም ውጭ ደግሞ አባይ ፈርስ ቬጋስ ከወጣ በኋላ በጣም የምትፈለጊበት time፣ በጣም ተፈላጊና hot የነበርሽበት time ነው ብዬ አስባለሁ። ወደ አሜሪካ የመጣሽበት አይደል?
አዎ ልክ ነሽ። የሆነ script ምናምን እጄ ላይ እየሰጡኝ ነበር ብዙ script ምናምን፣ ግን ያው አሜሪካ መጣሁኝ እና አለመመለስ ወሰንኩኝ።
እስኪ ስለ አባይ versus ቬጋስ እናውራ። አስታውሳለሁ የዛሬ 5 ዓመት አካባቢ ፊልሙ እንደወጣ ቴዲም እዚህ ነበረ እና አንቺ አጋጣሚ ሲያትል ነበርሽ። ረቂቅንና ቴዲን interview አድርጊያቸዋለሁ አስታውሳለሁ እና I think አይተሸዋል አንቺም እና በደንብ ስለ ፊልሙ ስናወራ አስታውሳለሁ። እና አንቺና እንግዲህ ረቂቅ ሰለሞን I think እንግዲህ በመሪው ገጸ ባህሪው ደረጃ ያላችሁ ቴዲ እና ግሩም፣ አዎ እናንተ ናችሁ። እና በጣም ከባድ ፈታኝ የሆነ ገጸ ባህሪ የተጫወትሽ ይመስለኛል። ፈትኖሽ ነበር አንቺን ያ ገጸ ባህሪ?
አዎ፣ አይ ብዙም እንትን አላለኝም። ለምን እዛው ባህር ዳር ስለሆንኩኝ ቋንቋውን ምናምን አውቀዋለሁኝ፣ እማውቀው ኑሮ ነው በቃ እና እሱ ብዙ አልፈተነኝም። ያው እማውቀውን ነገር ነው። ምንም አዲስ ነገር ከሌላ እንትን አምጥቼ ምናምን ለእነ ሰለሞን፣ እነ ሰለሞን ከአዲስ አበባ ስለመጡ ለእነሱ ፈታኝ ነበር። ለእነሱ ያው ሰለሞን እንዳለ ነው የተቀየረው። በቃ ባላገር ነው የሆነው እንዳለ ምናምን። አዎ ለእነሱ ይከብድ ነበር። እኔ ግን እዛው ስለነበርኩኝ ቋንቋውንም ምኑንም ባህሉንም ሁሉንም አውቀዋለሁኝ። አዎ።
እስቲ ስለ እዛ ላይ ተጫውቻት የነበረችው ገጸ ባህሪ ስሟን ረስቸዋለሁ። ማን ነበር?
መና።
መና። እስኪ ስለ ልጅ እሷ ባህሪ ንገሪኝ። የእሷ አይነት ባህሪ አለሽ እንደ አንቺ?
አይ የለኝም፣ የለኝም። እሷ እንትን ነበረች የሆነ በቃ ቀልቀል የምትል ባህሪ፣ ደፋራው እንደዚህ ነገር ነበረች።
ግን ጥሩ አይደለ ባህሪዋ?
በጣም እኔም እንደሱ ብሆን ደስ ይለኝ ነበረ። አዎ ግን እኔ ፈሪ ነኝ መሰለኝ።
አዎ እውነት አሁን እዛ ላይ የምትጫወተው ልጅ የባህር ዳር ልጅ ነች። እንግዲህ እዛ አካባቢ ያው በ culture ነው፣ በጣም በ culture የታሰረ ህብረተሰብ ነው እና ቁጥቦች ናቸው ማለት ትቆጠቢያለሽ የግድ ፍቅርሽን እንደ እሷ በግልጽ መግለጽ አይኖርም ብዬ ገምታለሁ እና ጥሩ ባህሪ ነው።
አዎ ቴዲ እንግዲህ እንደዚህ አርጎ ጻፋት።
ፊልሙ ወጣ እዚህ አሜሪካን ሀገር ሲመረቅ አስታውሳለሁ። አንቺ ኢትዮጵያ የመሄድ እድል የለሽም እንጂ ኢትዮጵያን በሰፊው ታይቷል። እንደው ትሰሚያለሽ አይደለ? እዛ ፊልሙ ከወጣ በኋላ ያለው ህብረተሰቡ አቀባበሉ ምኑ እንዴት ነበር?
አዎ እሰማለሁኝ። ማለት የተወሰነ እስከሚታይም እዛ ነበርኩኝ፣ እየታየም እየታየም ነበርኩኝ እዛ እና ደስ ይል ነበር።
እየታየም ነበር።
በጣም በጣም ደስ ይል ነበረ ምናምን። ግን ያው ሳልቆይ ስለመጣሁኝ እንዳልሽው ብዙም እንትኑ የለኝም።
ግን ሰዎች አይነግሩሽም? ቤተሰብ፣ ጓደኛ?
ይነግሩኛል። እኔ የሚያቀኝ ሰው ምናምን ራሱ ያለ አይመስለኝም ነበር አንዳንዴ ማለት ነው። እና እንደዚህ ወንድሞ እህቴ ምናምን የሆነ ቦታ ላይ እንትን ሲሉ ይነግሩኛል። እንደዚህ እንደዚህ ምናምን ሲሉኝ ኦ ለካ ሰው ያቀኛል እንዴ ይላል እንጂ የምታወቅም አይመስለኝም ነበር።
እንግዲህ ያው ቴዎድሮስ ተሾመ እንግዲህ ኢትዮጵያ ውስጥ ካሉ film maker ኦች እንግዲህ አንዱ የሚባል ነው። በጣም ጎበዝ ነው። አንቺንም ትክክለኛ ሰው ነው ለዛ ቦታ የመረጠው። እውነትም ደግሞ ፊልሙን ወጥተሽበታል። በጣም አሪፍ ነው። የኔ ጥያቄ አሁን ምንድን ነው፣ ከዛ ውጪ አሜሪካን ሀገር መጥተሽ ሁለት የሰራሻቸው ፊልሞች አሉ። አንደኛው አላለቀም ፊልሙ፣ አንደኛው ደግሞ ክፍያው አላለቀም እና እስቲ ስለ ሁለቱም እስቲ አጫውችን እስቲ።
አዎ አንዱን አዎ ሳልነግራት የሚል ፊልም የመጀመሪያ እዚህ አገር መጥቼ የሰራሁት ፊልም ነው። ልክ ነህ፣ ክፍያው አላለቀም። ያው ጠይቄ ነበረ። ፊልሙ አልቆ አዎ ታይቷል፣ ኢትዮጵያ ታይቷል ምናምን ከሲኒማ ወርዷል። ኢትዮጵያ በደንብ ታይቶ ነበረ። ግን ያው እንዳልከው ልክ ነው፣ ክፍያው አላለቀም። ያው ጠይቄ ያለውኝ ፈቃደኛ አይደለም።
ምንድን ነበር ምክንያታቸው? ምክንያታቸው ምንድን ነበር like ያልሰጡበት ያልከፈሉሽ ምክንያት?
ያው እኔ እንጃ እንግዲህ ለምን እንደሆነ፣ ያው ምክንያታቸውን እነሱ ነው የሚያውቁት። ግን ግማሹን ከፍለውኛል፣ ያው ግማሹን ግን አልሰጡኝም። ግን በጣም ጠይቄያለሁኝ።
እስኪ ደግሞ አሁን ወደ ቲያትር እናምራ። ፊልሞች ላይ ስትተውኝ በጣም ጎበዝ ነሽ እና አሁን እኔ የዚች ልጅ በቃ አዲስ ነሽ፣ እኔ አላቅሽም። በጣም እንግዲህ በገበና ነው ያወቅሽ። እኔ አሜን ቴዎድሮስ ራዕይ እያለ በእርግጥ እንደዛ በጣም ጉብዝናሽን ያመጣው አሁን ሳስበው ቲያትር መነሻሽ ስለሆነ ነው ብዬ አሰብኩኝ። እና በቲያትር ብዙ የታሸ ሰው ጥሩ ይሆናል ፊልም ላይ የሚል እምነት ስላለኝ ነው። እና እስቲ እዚህ ሀገር አሜሪካን ሀገር ከመጣሽ በኋላ የሰራሻቸው ሁለት ቲያትሮች አሉ። አንደኛው ከነጻነት ጋር የሰራሽው Freshman ነው እና አሜን ጳጉሜ 7 አብሮ፣ ከዛ ውጭ ደግሞ ከነሳይመን ጋር በጋራ አብራችሁ የሰራችሁት የቴዎድሮስ ራዕይ ቲያትር ነው እዚህ ሀገር ላይ የሰራሽው እና ስለ እነሱ ንገሪኝ እስቲ እንዴት እድሉን አገኘሽው? አሜሪካን ሀገር ብዙ ከመጡ በኋላ በሙያ ውስጥ የመቆየቱ ነገር ትንሽ አስቸጋሪ ነው እና አንቺ እድሉን እንዴት አገኘሽው? መጀመሪያ ከነፂ ጋር የሰራሽውን ከዛ ወደ ቴዎድሮስ ራዕይ።
አዎ ከነፂ ጋር ያው ቲያትር እንደሚሰራ ሲያስብ ያው ቲያትር እዚህ ማን ያለው ምናምን ምናምን እያለ ብዙ ሰዎች ናቸው አብረን የሰራ ነው ማለት አንድ ብዙ cast ነው የተደረገ፣ double cast double cast እየተደረገ አንዱ ሳይመቸው አንዱ፣ አንዱ ሳይመቸው አንዱ እንዲሰራ እና ያው እኔ cast የተደረግኩበት ቦታ ላይ ያው አብሬ ከነፂ ጋር ሰራሁኝ። ከዛ ደግሞ አሁን የቴዎድሮስ ራዕይ ሲመጣ ያው ኢትዮጵያ እኔ ነበርኩኝ የሰራሁትና ሌላ ሰው በጭንቅላታቸው የመጣ አይመስለኝም። ያው ልክ ለመስራት ሲያስቡ አዎ ተዋበች እዛለች ብለው እንደመጡ እና ያው እንደዛ ነው የሰራሁት።
እስኪ ቆይ ትነግሪኛለሽ። ሲያትል መጀመሪያ የራስሽ ሌላ ህይወት አለሽ የምንኖርበት፣ ሁላችንም የየራሳችን ህይወት አለን እና ሌላ ስራ ምናምን አለ። ከዛ አንጻር ቲያትር መስራት ራሱን የቻለ ፈታኝ ነው። እስቲ እሱንም ትነግሪኛለሽ። ከዛ በፊት ግን ሳይመን አብሮሽ ስለሰራ መድረክ ላይ መጀመሪያ እስቲ አንተ ንገረኝ ስለ እሷ የትወና ብቃት ምስክርነት።
የብሌን ምስክርነት እንግዲህ እኔ በሙሉ ልቤ ነው የምልሽ። ብሌን is very very good actress። እኔ ብቻ አይደለም የምለው፣ እዛ ያየው ሰው በሙላ እና አለም ፀሐይ ሰው በቃ እንዴት አድርጌ ልነግርሽ አልችልም። በቃ touch የሚያደርግ ነገር ነው የምትናገራቸው part ኦች በጣም በጣም አድርጋ ነው የምትጫወተው ያን ገጸ ባህሪ ማለት ነው። እንግዲህ ይሄን ነው የምለው። በጣም በጣም she's very good። በቃ እዛ ቲያትር ላይ specially ኢትዮጵያም አይቼዋለሁ፣ ግን እዚህ ላይ ደግሞ በደንብ በቃ more ውስጥ እንዲቀር አድርጋ ነው የሰራችው። ሰውም በጣም ወዶታል። ግን ከዚህ ጋር በተያያዘ አንድ እሷን መጠየቃት ጥያቄ አለኝ ስለ ቲያትሩ ከተነሳ።
ቆይ እንጂ መጀመሪያ ምስክርነት ይጠይቅ።
አይ ምስክርነቴን ገልጫለሁ።
ጥያቄው ገና ነው።
እንደ ጠያቂ ጥያቄ ልጠይቃት ምስክርነቴን ብሌን ለምስክርነቱ ማለት ነው። She's very good። በቃ ከዚህ በላይ ምንም፣ በጣም ጎበዝ ነች። በቃ በደንብ አድርጋ ተጫውተዋለች፣ ተወጥተዋለች። በደንብ አድርጋ።
አንተ ብቻ ሳትሆን እኔ እንግዲህ ራሴ ሀረግ ወይንም ቴዎድሮስም ስለ አንቺ ሲያወሩ ሰምቻለሁ። በጣም እንዳደነቁሽ እና በእነሱ እንግዲህ እነሱ ረጅም ዓመት የ20 ምናምን ዓመት experience አላቸው ሁሉም እና እውነት ከኛ በምንም መልኩ አትተናነስም ብለው በጣም ሲያደንቁሽ ሰምቻለሁ እና ይገባል። እስቲ ሳይመንስ እንዴት ነበር መድረክ ላይ?
አዎ በጣም ለመደናነቅ ምናምን ሳይሆን የምሬን በጣም ጎበዝ በጣም ጎበዝ ነው እና ሲሰራ እንደዚህ ከመጋረጃ ውስጥ ሆነን እያየን ነበር ሁላችንም እና በጣም ቆንጆ አድርጎ ነበር የሰራው። የእንትኑን part ነበር የሰራው የእንግሊዛዊውን እና ጥሩ አድርጎ ነበር የሰራው። አዎ።
Okay። እንግዲህ አንቺ ብሔራዊ ቲያትር መድረክ ላይ ተጫውተሸዋል። ሳይመን እዚህ ብሔራዊ ቲያትር መድረክ ላይ አልተጫወተውም፣ ግን አንቺ ተጫውተሸዋል እና በጣም ወደ 70 character ነው አለ የሚሳተፉት ኢትዮጵያ ሲታይ ወደ 70 ምናምን character፣ ከእንደገና እዚህ ደግሞ በጣም ውስን ናችሁ። ስንት ናችሁ? 20 25። Okay፣ ትንሽ ነው እና ከዛ አንጻር እንደው አንቺ ስለምታውቂው ቲያትሩን ማለት ነው ከባህር ዳር ጀምረሽ ከዛ ውጪ ተመልካቹን መድረኩን ምናምን እንዴት አገኘሽ?
አዎ መጀመሪያ ልክ አሜሪካ ሊሰራ ነው ሲሉኝ ዴ አልኩኝ። ማለት እንዴት ሊሰሩት ነው ማለት ሰው ከየት ሊመጣ ነው ምናምን አልኩኝ። ከዛ እያወራን አይ ባለው ሰው እንደዚህ አድርገን እንደዚህ አድርገን እንሰራዋለን ሲሉ የሆነ ደበረኝ። ማለት እንደዛ አይመጣም እንግዲህ ቲያትሩ እንዴት ሊሆን እንደሆነ አላውቅም፣ እስቲ ሄጄ አየዋለሁ ብዬ መጣሁኝ ማለት ነው። ግን ልክ እዚህ ከመጣሁ በኋላ ሳይ ማለት ነው ምንም የጎደለው ነገር የለም። በቃ ሁሉም ውዝዋዜ የነበረው ለቅሶና ሰርግ ቦታ ላይ ብዙ ሰው ነበረ። ያ በቪዲዮ ይታያል። በተረፈ ሌሎቻችን ሁላችንም አለን። በቃ ምንም የጎደለ ነገር የለም። ሙሉ ነበረ። ደስ በሚል ስሜት ነበር ስንሰራ የነበረው። ግን የሚገርምሽ ልክ እየሰራሁ ማለት ነው በፊት አብሬያቸው የሰራኋቸው እዛው መድረክ ላይ ቁጭ ብዬ አሁን ለምሳሌ እዚህ ገብርዬ ሆኖ የሚሰራ የነበረው ቴዎድሮስ ተስፋዬ ነው። ኢትዮጵያ ደግሞ አብቹ ኃይለማርያም ይባላል። አዎ ልክ ገብርዬ ሲያወራ አብሬ ውስጤ dialogue ኡን አብሬ ይለዋለሁ ያብቹን ማለት ነው ትዝ እያለኝ። አዎ እና እንደዚህ እንደዚህ አብሬ መጀመሪያ የሰራኋቸውን መድረክ ላይ እንዲህ እንትን ስል በጣም አስታውሳቸው ነበረ። I wish ሁሉም አብረን ብንሰራ ነበር። ግን ያው አሁንም ደስ የሚል crew ነበር። በጣም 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 ከትልልቅ ሰዎች ጋር ነው የሰራሁት ከነ ሀረገወይን ከነ ቴዎድሮስ ተስፋዬ ደስ ብሎኛል። አለም ፀሐይ ወዳጆ። አዎ በጣም በጣም ደስ ብሎኛል።
አሪፍ ነገር ነው። እንግዲህ ሳይመንም ብዙ ጥያቄዎች እኔም አለኝ። ለማንኛውም አፍታ ቆይታ እንውሰድና ተመልሰን እንገናኛለን። በያላችሁበት ጠብቁ።
እንግዲህ ተመልሰናል ከቆይታችን። እስቲ ጥያቄ ከምናበዛባት ለምን ትንሽ ዘና የሚያደርጉ ነገሮች ትንሽ አንጫወትም ብለን አስበናል። አሁን ተዘጋጅተሻል? እንግዲህ ሁለታችሁም እኔ ነኝ እንግዲህ ስማችሁን ሳየው ብሌን ማለት እንግዲህ ያው የአይን ብሌን ነች። ስለ አይን ብዙ ተዘፍኗል። መሀሏ ስለ አይን ብዙ ተዘፍኗል። ብሌን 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 ብዙ ነገር ተዘፍኗል። ትዕግስትም ደግሞ ያው የትዕግስት ፍሬ ጣፋጭ ናት አባባሎችም አሉ። ቲጂ ታጋሽ ነሽ፣ እንደ ስምሽ ታጋሽ አዎ ይቻላል።
እንደ ስሜ ማለት ይቻላል።
ስለዚህ እስቲ በሁለታችሁ ስሞች በብሌንና በትዕግስት ብዙ ዘፈኖች ተዘፍነዋል እና እስቲ የምታስታውሱትን በስማችሁ የተዘፈነውን ዘፈኖች ንገሩኝና እንግዲህ ትንሽ ያስታወሰ ሰው ይቀጣል ማለት ነው። የሚቀጣውም አንዱን በመዝፈን ነው።
እሺ፣ እስቲ በብሌን።
ግን የትዕግስት ይበዛል መሰለኝ። እሺ።
አይ፣ እኔ ከደከመሽ አግዝሻለሁ።
እሺ።
እንግድነት።
ፀሐዬ ዮሐንስ።
ምን የሚለው?
ብሌኔ ብሌኔ የማይሽ እንዳይኔ። አዎ። እሺ።
የኔ ትዕግስቴ እስከ መቼ እስከ መቼ፣ I think ጌታቸው ጋዲሳ አለ አለ እውነት።
ቲጂ ደግሞ አንድ። እስቲ አይ ትዝፈና ታስታውሰን at least።
ትዕግስቴ እስከ መቼ እስከ መቼ ትዕግስቴ እስከ መቼ፣ ጌታቸው ጋዲሳ። ካሜራመኖች ያግዙኝ እ? አለ አይደል? አለ። Thank you.
ስለዚህ አንድ እኩል ናችሁ። አንቺ ቀጥይ ደግሞ።
እሺ፣ የትግርኛ ዘፈን ደግሞ ሸው በሊ ብሌን ነይ፣ አላውቀውም እንትኑን፣ ብሌን ነይ የሚል አለ። እንትን ምን ብሌን ብሌን ነይ ብሌን ነይ።
አይ፣ እሱ ትግረኛው ትርጉሙ ብሌን።
አይ፣ ብሌን ብሌን ነው።
2-1። እሺ።
Okay፣ እኔም በትግረኛው ትዕግስተ የሚል አለ።
ትዕግስቴማ ሁሉም አለ፣ ሳይመነይም አለ። ሳይመን።
Okay።
2-1 እየተመራች ነው። ታውቂያለሽ፣ ቀልድ አላውቅም እኔ እቀጣለሁ። እንትን ያለ
ትዕግስት።
ብሌን ቀጥይ፣ እስከዛው የምታስታውሺው። 2-1 እየተመራች ነው።
አዎ፣ አንድ ዜማውን በደንብ አውቀዋለሁኝ፣ ግን ቦታው ጠፋብኝ።
ልናግዝሽ እንችላለን። ንገሪኝ ቦታው።
እሺ፣ አሁን የጃኪ ጎሲ ፊያሜታ ላይ የሆነ ከዛ ብሌን አይ ሶስት።
አይ፣ ይሄ ግን ብሌን አይደል? ኦ፣ ብሌን አይ
እንዴ፣ ብሌን ነው።
አዎ፣ 3-1 yeah።
Okay፣ እኔም አለኛ እሱ አሁን እንደሷማ ከተባለ ትዕግስት መቼ ቆይ።
አንቺ እኮ ከነዜማው ስለማታመጪ።
እኔ ዜማውን እንጂ ማላመጣው ብዙ ግጥም።
እያዛችሁ ነው ካሜራማኖቻችን። 3-1 ብሌን እየመራች ነው።
መቻል ምን ይከፋል፣ ትዕግስት ያስፈልጋል።
በግጥም ልታደርጊ ነው እንዴ? መቻል ምን ይከፋል፣ ትዕግስት።
ግጥም ግን አውቃለሁ ብዙ ግጥም እኔም።
ሰምቶ ዝም አለ
ጆሮ
ትዕግስትን ያክል ምን
አዎ፣ yeah፣ exactly፣ 3-2።
አሁን የመጨረሻ ካላመጣች
አሁን አንቺ አንድ ካልደገምሽ በቃ።
አይደለም፣ still እየተመራች ነው።
እሺ፣ እኔ አንድ አስታወስኩኝ። እንትን የሚለው ማያዬ ማያዬ የሚለው ላይ እሱ ላይ አዎ።
የጥበብ ወርቅዬ ላይ።
ቀጥይ ቲጂ። ግን በጣም እኔ ሁላ ግዤሽ ልትመልሽ።
Alright, አይ ነው በቃ አሁን ሶስተኛውን መመለስ እችላለሁ። ትዕግስቴ አንቺ ትዕግስቴ፣ ግን ስሙን እንዳትጠይቀኝ ዘፋኙን።
አይ
ትዕግስቴ ግን ዘፈኑ አለ አይደል?
እስቲ በይ።
ትዕግስቴ አንቺ ትዕግስቴ ትዕግስቴ፣ አዎ yeah።
አዎ፣ ዳኛው እኔ ነኝ። እንግዲህ ብሌን አንድ ሁለት ዘፈኖች ያልሻቸው ብዙም ቀጥታ ስለ ብሌን የተዘፈነው አይደለም የሚል complain ከካሜራማኖቻችን ስለመጣ ብሌን ልትሸነፊ ነው። ቲጂ አሸንፋለች። እንግዲህ መሸነፍሽን ደግሞ ያው አምነሻል። ቅጣት የሚሆነው ምንድን ነው? እንግዲህ በጣም የምትወጂው አንድ በጣም ታዋቂና ጎበዝ ድምፃዊ አለ፣ ፋሲል ደሞዝ፣ ሁላችንም እንወደዋለን። ያንቺ ግን የተለየ መውደድ እንዳለች ሰምቻለሁ። So
ክሊፑን ልትሰራ እየተዘጋጀች ነው።
ትክክል። አዎ፣ ከመውደድሽም አልፎ እንዲያውም መውደዴን የምገልጽልህ ያንተን ክሊፕ በመስራት ነው ብለሽ በቅርቡ ልትሰሪለት ነው። So እንግዲህ የዚህን ተወዳጅ ድምፃዊ ዘፈን ቅጣቱ ቅጣት እንዲመስል ቆመሽ ታንጎራጉሪያለሽ ከነው ውዝዋዜ።
ሌላም ነገር ጨምሩልኝ ቅጣቴ እንዲበዛ በሱ ከሆነ።
በይ አሁን ወደ ቅጣትሽ እናምራና ተጫዋች ዘፈኑ።
እሺ፣ እንትን ልበል፣ አሁን ድንገት ስለጠየቃችሁኝ ግጥሙ ሊጠፋብኝ ይችላል እና በስልኬ ልክፈትና
ከፋሲል ጋር መዝፈን አማረሽ? Okay ጥሩ ተጋገዙ። እሺ ማይኩን ያዥና በቃ።
እሺ።
እኛ ደግሞ እናግዛለን በጭብጨባ።
ኧረ ግናናዬ ኧረ ጋንችዬ ዋኝ በሰው ሀገር ድሬ ላይ ያለሽው አስካልዬ በላይ ኧረ ግናናዬ ናናዬ ነይ አላ ሲመኙሽ እሺ መሬ ላገኘሽ በላንተ ኧረ ግናናዬ ነይ ናናዬ ነይ ናናዬ ነይ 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 በለው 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 ኧረ አገሬ በለው ዞማ ላይ ያለሽው አንጀቴን በላሽው። በለው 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 ኧረ አገሬ በለው ዞማ ላይ ያለሽው አንጀቴን በላሽው። አሆይ ሆይ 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 አትመናገር ሆይ ሆይ አይበቃም። አሆይ ሆይ ሆይ ሆይ። እሺ፣ አመሰግናለሁ በጣም ፋሲልዬ፣ በጣም ነው የምወድ።
ብሌንዬ እንዴት ነው? ተመችቶሻል? ጨዋታው ሁሉ ነገር ተመችቶሻል?
በጣም ደስ ብሎኝ ነው እያወራሁ ያለሁት።
ቅድም እንግዲህ ስለ ቴዎድሮስ ራዕይ እና ስለ ተለያዩ ቲያትሮች አሜሪካን ሀገር ስለሰራሻቸው አንስተን ነበረ። እንግዲህ የቴዎድሮስ ራዕይ ቲያትር specially ብዙ ጊዜ አውርተናል እና ቲጂ እዚህ መድረክ ላይ እንግዲህ ግን አሁን በቅርቡ አትላንታ የተሰራው ላይ እንግዲህ ሰው ከመብዛቱ የተነሳ ሁለት ጊዜ በተከታታይ ነው የተሰራው እና የአንቺ part ደግሞ እጅግ በጣም ከባድ part ነው እና ምን አይነት ስሜት ነበር የተሰማሽ በ15 ደቂቃ ልዩነት ሁለት ቲያትር መስራት?
አዎ፣ እኔ እንጃ ማለት ለመስራት ስለምፈልግም ነው መሰለኝ አልከበደኝም። አዎ፣ ምንም አልደከመኝም። እንደውም ከመጀመሪያው የሁለተኛው ደግሞ more energy ነበረን ሁላችንም፣ ደስ የሚል እንትን ነበረ፣ audience ነበረ ምናምን ምናምን እና ብዙ እንትና ሁላችንም feel አላረግንም ብዙም። ያው የሱራፌል part በጣም ከባድ ነው። እሱ ማታ ላይ ትንሽ ደከመው። ሌሎቻችን ደህና ነን።
ቅድምም ከዚህ ጋር አያይዤ ልጠይቅሽ ነበረ። እንዳልኩሽ ብዙ የራሳችን life አለን እና ስራ የምንሰራው ስራ አለ። ከዚህ ሙያ ጋር ትንሽ አብረው ለማስኬድ ከባድ ነው። በተለይ ደግሞ አንቺ ያለሽ ሲያትል ነው። ይሄ አካባቢ ደግሞ more ቲያትሩ ጋር ቅርብ የሆነ ይሄ state ነው እና ከዛ እየተመላለሽ ስራ እየተውሽ እንዲህ እንዲህ አይነት ነገሮች እንዴት ነው የምታመቻቻቸው?
አዎ፣ ይከብዳል። ከዛ ወደዚህ መጥቶ ስራ ያው ታውቂዋለሽ፣ ፍቃድ ምናምን በደንብ አይሰጥሽም ምናምን። አዎ፣ ግን በጣም ስለምፈልግ መስራቱን በጣም ስለምፈልገው እንትን እላለሁ። አመመኝ ያው ወንጀል ነው ግን እላለሁ አመመኝ ብዬ።
ስለዚህ እስካሁን ስንቴ ታመሻል መስሪያ ቤትሽ?
ብዙ ጊዜ ታምሜያለሁ። ያው ደግነቱ አማርኛ አይሰሙም እንጂ ብዙ ጊዜ ታምሜያለሁኝ።
ግን ከባድ ነው አይደል? ለጥናትም ለምንም አይመችም።
አዎ፣ አይመችም፣ ምንም አይመችም። ማለት rehearse ራሱ በደንብ አታደርጊም። አሁን የቴዎድሮስ ራዕይን እኔ በፊት ስለሰራሁት ነው እንጂ ልክ እዚህ ቅዳሜ ማታ ገባሁኝ፣ እሁድ ተሰራ። ምንም rehearse ሳላረግ ግን እዛ ያው አውቀው ስለነበረ ምናምን እንጂ ከባድ ነው እንደዚህ እንትን ብሎ መስራት። ልክ ነሽ። አዎ።
ብሌንዬ እስቲ አሁን ደግሞ ስለ አንቺ እንቁነት ቅድም አውርተናል እና ቲጂ ሌላ እንቁ የሆነች ቆንጅዬ ልጅ አለች እና በጣም
በጣም ይሄ ደስ ይላል። ይሰመርበት።
ስለ ልጅሽ እንግዲህ ያው ተለያይታችሁም ነው ያላችሁት። ስለ ልጅሽ ስለ ናፍቆቱም እንዲሁም ደግሞ ልጅሽ እንዴት ነው art ውስጥ የመግባት ፍላጎት አላት ወይ? ምክንያቱም አንድ ሰው ሰርቆ ያሳየኝ ቪዲዮ አለ፣ አንቺና እሷ የሰራችሁት የሆነ ነገር አለ በቪዲዮ የተቀረጸ፣ እሱንም በአንቺ ፈቃድ ለተመልካቾች እናሳያለን እና እስቲ አጫውችን ስለ ልጅሽ።
ከዛ በፊት ብሌንዬ ወደዚህ ስትመጪ እያወራሽኝ ነበር። ኢቢኤስ ላይ interview እንደምትደረጊ ስትነግሪያት ምክር ሰጥታሻለች። ከሱ ጀምረሽ።
እሺ፣ ያው ስደውይላት እያወራን ሊዛዬ፣ ሊዛ ትባላለች እና ሊዛዬ interview ኢቢኤስ ላይ ልደረግ ነው አልኳት። ኧረ ምናምን አለች፣ ደስ አላት። አዎ አልኳት። እሺ በቃ ስለ እናትነት ትናገሪያለሽ አይደል አለችኝ። ያው ሁሌ እናትነት እንዴት ነው ስለሚባል አዎ አልኳት። እሺ አሁን ሲጠይቁሽ እናትነት እንዴት ነበር ሲሉሽ ምንድን ነው የምትይው አለችኝ። ያው እናትነት በጣም ከባድ ነው ምናምን እላለሁ። እንዴ አለች፣ ሄለን እንዳሰማሽ አክስቴም ማለት አክስቷን ሄለን እንዳሰማሽ እኔ ከብዳለሁ እንዴ አለችኝ። አይደለም እናትነት ያው ከባድ ነው ምናምን። እንዴ ሄለን አሁን ምን ትበል አንቺ እንደዚህ ጋር ሄለን ታስቀኝ ነበር እንደዚህ እያለች። እና ያው ልክ ነህ ሳይመን፣ እንደዚህ ትወዳለች በጣም ድራማ፣ ፊልም ምናምን እንትን ማለት በጣም ነው የምትወደው። ዳንስ የሚገርም ብታይ ዳንስ ትደንሳለች ምናምን እንደዚህ የባህል ውዝዋዜ ሁሉም ድራማ ትሰራለች፣ ቤት ውስጥ ምናምን ትሰራለች። እና አንዴ LA ሄደን LA ላስጎበኛት ይዣት ሄድኩኝና ከዛ ሆቴል ውስጥ ሆነን እና ቁጭ ብላ ስልክ ይዛ እንደዚህ table ኡ ላይ ታወራለች፣ ዝም ብለው act እያደረገች ማለት ነው። Okay አልኩኝና ሊዛዬ በቃ እኔም ልግባና ምናምን አብረን እንስራ እየቀረጽ ነው አልኳት። ከእሺ አለችኝ እና ካሜራውን እንደዚህ ያስቀመጥንና አብሬያት ሰራሁኝ ማለት ነው። እና እየገረመኝ በቃ እኔም ኮስተር ብዬ ነው ስሰራ የነበረው እና በጣም ነው የምታስቀው ብታየው ቪዲዮውን። በቃ ኮስተር ብላ ልክ በቃ ላይ ያለ እንትን ነው የምትሰራው character፣ በቃ ኮስተር ብላ ነው የምትሰራው። ታየዋለህ፣ በጣም ደስ ይላል።
ናፍቆቱስ እንዴት ነው? ልጅሽ ተለያይቶ?
ያው ናፍቆቱ ምንም አይጠቅ ቲጂዬ እናትነትን አይተሸዋል። አዎ በጣም እኮ ያ ግዴታ ሲሆንብህ ነው እንጂ ማንም ከልጁ መለየት አይፈልግም።
ልጅማ አትለቃትም እኮ።
ግን ያው አጋጣሚ life እንትን ይልሃል። ያው ከ4 አመት በኋላ እዚህ መጣች፣ እኔ ጋር መጣች እና summer ን ቆይታ vacation ቆይታ ተመልሳ ሄደች። አሁንም summer ላይ ትመጣለች።
ለማንኛውም ዝግጅታችንን ከመጨረሳችንም በፊት እንግዲህ በህይወትሽ እዚህ ለመድረስሽ አስተዋጽኦ ያደረጉ ሰዎችን የሚዲያ አጋጣሚ ሲገኝ ማመስገኑ ተገቢ ነው። ከዛም በተጨማሪ ደግሞ ልጅሽ ሊዛ አለች፣ እህትና ወንድሞችሽ አሉና ናፍቆትሽን ስሜትሽን በሙሉ በቀጥታ ንገሪያቸው፣ ምስጋናሽንም አቅርቢ።
እሺ፣ ያው እግዚአብሔርን መጀመሪያ ሁሉን ነገር ላረገልኝ እግዚአብሔርን አመሰግነዋለሁ። እንዳልከው ቅድም ስትለኝ ነበር ዋይ ሳይመን፣ በጣም ልክ ነህ። በጣም እድለኛ ነኝ። የሆነ ነገር ሆኖ ማለት እኔን እንትን ብሎኝ አይደለም የሚያልፈው፣ አስተምሮኝና ምንም ሳልሆን ነው የሚያልፈው። የሆነ ነገር ፈተና ምንም ምንም ሲመጣ ከድሮ ከልጅነቴ ጀምሮ እና ያ የሚሆነው ለምንድነው? እግዚአብሔር ስለሚወደኝ ነው። ሁሌ አንዳንዴ ተበሳጭቼ ምናምን ወይኔ እግዚአብሔር እኮ የለም ምናምን የምልበት ደረጃ ምናምን ደርሼ አውቃለሁ። ግን ወዲያው ደግሞ ልክ እግዚአብሔር እኔ ጋር ሆኖ አገኘዋለሁኝ። ወዲያው ምንም ሳይቆይ የዕለት ሁለት ሊሆን ይችላል ምናምን እና ይሄን ሁሉ ለሚያደርግልኝ እግዚአብሔር አመሰግናለሁ፣ ማለት ምስጋና አቀርባለሁ እግዚአብሔር። ከዛ በተረፈ ደግሞ ወደ ቤተሰቦቼ ልምጣ። አባቴ ከልጅነቴ ጀምሮ አባታችን ነው ያሳደገን እኛን፣ እናታችን በልጅነታችን ነው ያጣነው እና ስለ አባቴ ባወራ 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 አያልቅም። ግን እንዲሁ ለማመስገን ያህል ልክ እሺ sorry እና ያው እንዲሁ በቃ ቃላትም አይበቃም ቀንም አይበቃም። ግን እንዲሁ ለማመስገን ያህል አባቴ በጣም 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 ነው የምወደው የነበረው እና አሁን በህይወት የለም። እኔ እዚህ ከመጣሁ በኋላ ነው ያረፈው እና ያም ሰዓት በጣም ፈታኝ ሰዓት ነበር። በጣም አባታችን ልክ እንደ እናት ሆኖ ነበር ሲያሳድገን የነበረው። ማለት እናት እንደ እናት ሲሆን ያው አይገርምም። በቃ እናት ናት፣ እናት ሁሉን ነገር ታደርጋለች። ግን አባት እንደ እናት ሆኖ ሲያሳድግ ከባድ ነው በጣም። እና እንደ እናት የእናት አንጀት የነበረው አባት ነበር የነበረን። እና ያው በቃ እና ቤተሰቦቼን፣ እህቴም ያው ልክ እናታችን ከሞተች በኋላ ሴት ልጅ ቤት ውስጥ እሷ ነበረች ትልቅ፣ ያው በእድሜ ብዙም አንለያይም፣ ግን እሷ ነበረች ሴት። ያን ሁሉ እንትን አርጋ በቃ እንደ እናት ሆና ማለት ካለ እድሜዋ ኃላፊነት ይዛ ምናምን እንትን ያለችን እስካሁን ድረስ እኔን ከጎኔ ሆና እንትን የምትለኝ ሁሌ እሷ ናት። ልጄም አሁን እሷ ጋር ነው ያለችው። እሷን በጣም ነው የምወዳት፣ በጣም ነው የማመሰግናት ሁሉንም ላረገችልኝ ነገር። ወንድሞች አሉ፣ አብርሃም ማሞ ይባላል። እሱም እንደዚሁ ደሞዝ ማሞ የሚባል ወንድም አለኝ። ያው ሁሉንም ብጠራ ደስ ይለኛል ስለናፈቁኝ። ግን የእህቴ ልጆች፣ የወንድሞቼ ልጆች አሉ። ሁሉም ናፍቀውኛል በጣም። ሁል ጊዜ ማለት family ሲኖር ደስ ይላል። እዚህ አሁን አብሮ ልክ የሆነ ቦታ ጥሪ ሄደህ ብዙ family ሲኖር ይሰማሃል፣ ቢኖሩ ትላለህ። ግን ያው ዞሮ ዞሮ አንድ ቀን መገናኘታችን አይቀርም። እግዚአብሔር በሰላም እንደሚያገናኘን አምናለሁ። አክስቴን፣ አጎቴን ሁሉንም አመሰግናለሁ። ጓደኞቼ ከኔ ጋር በክፉም ሰዓት በጥሩም ሰዓት አብረውኝ የነበሩ ጓደኞቼ፣ አሁን በጣም best friend ያለች ነቢያት ትባላለች። እሷን በጣም ነው የምወዳት። በጣም ጥሩ ሰው ናት እና ለምታረገው ነገር ሁሉ እግዚአብሔር ውለታዋን ይክፈል።
ሊዛ ቀረች።
አዎ እሺ፣ እግዚአብሔር ውለታዋን ይክፈል። ያው መጨረሻ ላይ ልጄ፣ በጣም መወዳት ልጄ እንዳልኩ ያው ሊዛ ትባላለች።
እያየች ንገራት ለራሷ።
Okay እሺ። ሊዛዬ በጣም ነው የምወዳት። በጣም በቃ ፍቅር የሆነች ልጅ ናት። ሁሉን ነገር ሲከፋኝም ምን ሲለኝም ምን ሲለኝም በቃ እሷ ስላለችኝ ነው ጠንካራ የምሆነው። እና ያው በልጅነቴ ስለወለድኳት ልክ ልጅ ሆነ ልክ ልጅን ብትሆን ልክ እናት ስትሆን በቃ ትልቅ ሰው ነህ፣ እናት ነህ እና እሷ ባትኖር ይሄ ልብ ላይኖረኝ ይችላል አሁን ያለኝ።
ልብ ላይኖረኝ ይችላል። እንደዚህ አርጋ ልቧም አርጋ ጠንካራ ስላረገችኝ ልጄን በጣም ነው የምወዳት ልጄን። በጣም ጎበዝ ተማሪ ናት እና አሁንም የምለው ሊዛዬ እኔን በጣም ማስደሰት ነው የምትፈልገው። አይኗ አውቃለሁኝ ጎበዝ ተማሪ ናት። ግን በርትተሽ ጎበዝ ሆነሽ የኔ ማር አሁንም ትልቅ ቦታ እግዚአብሔር እንደሚያደርስሽ አውቃለሁኝ። ያው እግዚአብሔር ከኛ ጋር አብሮን አለ ሁሌም። ትልቅ ቦታ ደርሰሽ ማየት ነው የምፈልገው። ትምህርትሽ ላይ በደንብ እያጠናሽ እኔን አስደስችኝ ነው የምለው። በቃ እወድሻለሁ የኔ ማር።
በጣም አሪፍ ልጅ፣ በጣም ወጣት ግን በጣም አስተዋይ ልጅ ነች ብሌን።
በሳለች በጣም።
Thank you ብሌንዬ፣ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ከብሌን ጋር የነበረን ቆይታ እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ዝግጅቶቻችን ደግሞ ሌሎች እንግዶችን ይዘንላችሁ እንመጣለን። እኛ ከወዲሁ እንሰናበት።
ከወዲሁ እንሰናበት። እንግዲህ አብራችሁን ስለቆያችሁ በጣም እናመሰግናለን። ሰላም ሁኑ።
ደህና ሁኑልን።